ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የአሸባሪው ኦነግ ሸኔ ምክትል አዛዥ መያዙ መነጋገሪያ ሆኖ ቀጥሏል። በቦረና ሞያሌ በተደረገ ድንገተኛ ፍተሻ ሞሐመድ አሚ የተባለው የኦነግ ሸኔ ሁለተኛው ሰው መያዙ ይታወሳል። የተያዘውም አብዶ ኡመር ሁሴን የሚል የሽፋን መታወቂያ ይዞ ወደ መሀል ሀገር ሊያቀና ሲል የታርጋ ቁጥሩ AAB 37253 በሆነ መኪና ነበረ። በአጠቃላይ ግን በአሸባሪው ኦነግ ሸኔ የደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል ሀገር ሲጓዝ በቦረና ዞን ሞያሌ ወረዳ መያዙን የዞኑ ፖሊስ መምሪያ ይፋ አድርጓል። የመምሪያው ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹምዬ ተጠርጣሪው ከአዳማ ከተማ በተላከለት የሰሌዳ ቁጥሩ ኮድ 3 B 37253 AA በሆነ መኪና በመጓዝ ላይ እንዳለ በፖሊስ በተደረገ ድንገተኛ ፍተሻ ሐምሌ 30 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ በሞያሌ ወረዳ ልዩ ስሙ በቆላ በተባለ ስፍራ መያዙን ተናግረዋል። በቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበትን መሐመድ አሚ የሚባለውን የመጠሪያ ስሙን አብዱ ዑመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበር ተጠቁሟል። ግለሰቡ ከአሸባሪው የኦነግ ሸኔ ቡድን ጋር ብቻ ሳይሆን አልሻባብን ከመሳሰሉ ከዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለውም የሚጠረጠር እንደሆነ ተመላክቷል። የቦረና ዞን ፖሊስ ተጠርጣሪውን ጭኖ የነበረው መኪና ከነ አሽከርካሪው በቁጥጥር ስር ውሎ ጉዳዩን በመከታተል ላይ እንደሆነም ገልጿል ሲል ኢዜአ ዘግቧል። በሌላ በኩል በሱዳን አልፋሽጋ አካባቢ ታላቅ ተቃውሞ መቀስቀሱ ተረጋግጧል። የሱዳን ወታደራዊ መንግስት በኃይል በያዘው የኢትዮጵያ መሬት አልፋሽጋ አካባቢ ልዩ ስሙ አልበረደም የተባለ ቦታ ገንብቶት የነበረው ተገጣጣሚ ድልድይ ተደርምሶ 10 ሱዳናውያን ወንዝ ውስጥ ወድቀው ሶስቱ መሞታቸውን ተከትሎ የአካባቢው ማህበረሰብ ወታደራዊ አገዛዙ ለህዝብ ጥቅም ሳይሆን ለግል ፍላጎቱ ብቻ እየሰራ ህዝቡን ለአደጋ እያጋለጠው ነው በሚል ቅሬታ የአደባባይ ተቃውሞ እያሰሙ መሆኑ ተረጋግጧል። በሌላ በኩል የብልጽግናና የህወሓትን ድርድር ልዩነቱን ለማጥበብ በሚል ሰበብ አፍሪካ ህብረትና አሜሪካ በድርድሩ እንዲካተቱ ፈቅዷል። አፍሪካ ህብረት ወደፊት ይጀምራል ተብሎ በሚጠበቀው የመንግስትና የህወሓት ድርድር ውስጥ የአሜሪካ፣ የተባበሩት መንግስታት ድርጅትና አውሮፓ ህብረት ልዩ መልእክተኞች እንዲካተቱ ፈቅዷል ሲል እንግሊዘኛው ዘ ሪፖርተር ዘግቧል። ልዩ መልእክተኞቹ በአፍሪካ ህብረት ዋና አደራዳሪ ኦሉሴጉን ኦባሳንጆ ስር በአደራዳሪነት እንዲሳተፉ ስምምነት ላይ የተደረሰው ድርድሩን ለመጀመር በመንግስትና በህወሓት መካከል ያሉትን ልዩነቶች ለማጥበብ እንደሆነ ምንጮች መናገራቸውን ዘገባው ይፋ አድርጓል። ህብረቱ ዘገባው ስለጠቀሰው ስምምነት እስካሁን ያለው ነገር የለም። በሌላ በኩል የዩኒቨርሲቲ መምህራን ከደሞዝ ጭማሪና ከእርከን እድገት ጋር በተያያዘ መንግስትን አስጠንቅቀዋል። የበርካታ ዩኒቨርሲቲ መምህራን በአንድ ላይ በማህበራቸው በኩል መንግስትን የደሞዝ ጭማሪና የእርከን እድገት እንዲያደርግ አሊያም ለሚከተለው ጣጣ ኃላፊነቱን እንደሚወስድ አስጠንቅቀዋል። የዩኒቨርሲቲዎች ማህበራትም ለየብቻ ባቀረቡት ቅሬታ መንግስት እስከ መስከረም ወር የደሞዝና ተያያዥ የደረጃ ጥያቄዎችን እንዲመልስ አሊያም አድማ እስከ መምታት ድረስ እርምጃ እንደሚወስዱም ሲጠይቁ ቆይተዋል። ሐምሌ 27 ቀን 2014 ዓ.ም የዩኒቨርሲቲ ማህበራት በአንድ ላይ በመሆን ለትምህርት ሚኒስቴር፣ ለህዝብ ተወካዮች ምክር ቤት የመንግስት ቋሚ ተጠሪ፣ ለህዝብ ተወካዮች ምክር ቤት የሰው ሀብት ልማት ቋሚ ኮሚቴ፣ ለሲቪል ሰርቪስ ኮሚሽንና ለኢትዮጵያ መምህራን ማህበር በጻፉት ደብዳቤ እንደገለጹት ለሚወስዱት አሰራር ለሚያቃውስና የትምህርት መርሃ ግብርን ሊያስተጓጉል ለሚችል እርምጃ የዩኒቨርሲቲው መምህራን ማህበራት ስራ አስፈጻሚ ኃላፊነት አይወስዱም ብለዋል። ትምህርት ሚኒስተሩም ሆነ ማንኛውም የሚመለከተው የመንግስት አካላት ጥያቄዎቻቸውን ተቀብለው አግባብነት ያለው ምላሽ በጊዜ እንዲሰጡበትም ጠይቀዋል። የተለያዩ መምህራንም በየግላቸው እንደሚናገሩት በሚያገኙት ደሞዝ ዝቅተኝነትና በደረጃ ያለማደግ ተስፋ በመቁረጣቸው መንግስት ጥያቄዎቻቸውን በአፋጣኝ እንዲመልሳቸው እንደሚፈልጉ ገልጸዋል። ከእነዚህ መካከልም አንድ ስማቸው እንዲጠቀስ ያልፈለጉ በሐዋሳ ዩኒቨርሲቲ ውሃ ሳይንስ የሚያስተምሩ መምህር ለሪፖርተር ተናግረውታል። እንደተባለው ከሆነ የእሳቸው የዩኒቨርሲቲ ማስተማር ለስም ካልሆነ በስተቀር በገንዘብ በኩል ምንም አይነት ጊዜውን ያገናዘበ ጥቅም እያገኙ እንዳልሆነ ገልጸዋል። እሳቸውም በመስከረም በሚደረገው አድማ ላይ እንደሚሳተፉና ከዚህ የተሻለ አማራጭ እንደሌላቸውም ገልጸዋል። ከዚህ በተጨማሪ ምን ማድረግ እንችላለን? ለጊዜው የማይሆን ገንዘብ እየተከፈለን ሕይወታችንን እየመራን እንገኛለን ብለዋል። አክለውም የሁለተኛ ደረጃ አስተማሪዎች እኮ ይበልጡናል በማለት መምህሩ ለሪፖርተር ተናግረዋል። የዩኒቨርሲቲ መምህራን ማህበራት በኢትዮጵያ መምህራን ማህበር ስር የሚታቀፉ ሲሆን ዋናው ሀገራዊ ማህበሩም ይህንን ችግር ለመፍታት ከ2006 ዓ.ም ጀምሮ የስራ ምዘና ደረጃ ማስተካከያ ላይ በጥናት ሲሳተፍ እንደነበር የማህበሩ ፕሬዚዳንት ገልጸዋል። በ2011 ዓ.ም ይህ ጥናት ተጠናቆ ተግባራዊ ሲደረግ 22 የስራ ደረጃዎችን ይዞ ወጥቶ የነበረ ሲሆን ማህበሩ ከትምህርት ሚኒስቴርና ሲቪል ሰርቪስ ኮሚሽን ጋር በተደጋጋሚ በመነጋገር ከዩኒቨርሲቲ ውጭ ያሉ የአጠቃላይ የመምህራንን ደረጃ በማስተካከል ተግባራዊ አስደርጎ ነበረ። ነገር ግን የዩኒቨርሲቲ መምህራን ላይ ወጥቶ የነበረው ደረጃና የደሞዝ እድገት በጊዜው ጸንቶ ቆይቷል። በአጠቃላይ ትምህርት የመምህራን የስራ ደረጃና ደሞዝ እርከን ላይ ትኩረት አድርገን ስለነበረ በ2011 ዓ.ም ላይ ይህ ጥናት ወደ ተግባር ሲወጣ የዩኒቨርሲቲ መምህራን ደሞዝ እርከንና ደረጃዎች ችላ ተብለው ነበር ሲሉ ገልጸዋል። እንደ ፕሬዚዳንቱ ገለጻ ከሆነ በዚህ ምክንያት በዲግሪ የትምህርት ደረጃ ሁለተኛ ደረጃ ላይ የሚያስተምሩ መምህራን 12,500 ብር ሲከፈላቸው በማስተርስ የትምህርት ደረጃ የሚያስተምሩ ደግሞ 13,000 ብር በላይ ይከፈላቸዋል ብለዋል። ይህ ሲሆን ግን የዩኒቨርሲቲ ዋና መምህራኖች 11,305 ብር ብቻ እየተከፈላቸው ቆይተዋል ብለዋል። ከዚያን ጊዜ ጀምሮም የዩኒቨርሲቲ መምህራን ጥያቄዎችን ማንሳት እንደጀመሩ ዶክተር ዮሐንስ ገልጸዋል። የዩኒቨርሲቲ መምህራኖቹን በመቀጠል በእናት ማህበራቸው በኢትዮጵያ መምህራን ማህበር በኩልና በትምህርት ሚኒስቴር ባለሙያዎች ጥናቶችን በማካሄድ ሰነዶች ለሚመለከታቸው የመንግስት አካላት ማቅረባቸውን ማህበራቱ በጻፉት የጋራ ደብዳቤ አስታውቀዋል። የደረጃ እድገታቸውን ተጨባጭ በሆነ መልኩ ለማሻሻልም ከጥቅምት 8 ቀን 2014 ዓ.ም ጀምሮ ባለሶስት አማራጮች የዩኒቨርሲቲ መምህራን ምዘና ማሻሻያ ምክረ ሀሳብ ለትምህርት ሚኒስቴር ማስገባታቸውን በደብዳቤያቸው አውስተዋል። ነገር ግን ሰኔ 10 ቀን 2014 ዓ.ም የትምህርት ሚኒስቴር ባወጣው አዲሱ የስራ ደረጃ ማሻሻያ ከጥናቱና ምክረ ሀሳብ ውጭ የነበረ መሆኑንም አክለው ገልጸዋል። በዚህና መሰል የስራ ላይ ለውጦች በመፈለግ ሲሆን መምህራኖቹ ተቃውሟቸውን በመግለጽ ላይ ያሉት እንደ ዶክተር ዮሐንስ አስተያየት ከሆነ ግን ትንሽ መታገስና ከአድማ መቆጠብ እንዳለባቸው ገልጿል። የትምህርት ሚኒስቴር በበኩሉ የመምህራኖቹ ጥያቄ እንዳለ እንደሚያውቅ ነገር ግን አሁን ላይ ለውጦችን ለማምጣት ጥናት እየተካሄደ እንዳለ ከመግለጽ ባለፈ ሚኒስቴር መስሪያ ቤቱ የሚለው ነገር እንደማይኖር የሚኒስቴሩ የሕዝብ ግንኙነት ኃላፊ መግለጻቸውም ተመላክቷል። የደሞዝ ጉዳይ የትምህርት ሚኒስቴር ብቻ አይደለም፣ የሲቪል ሰርቪስ ጉዳይም ነው በማለት የሚኒስቴሩ የሕዝብ ግንኙነት ኃላፊ ገልጸዋል። በሌላ በኩል በአሜሪካ ዋይት ሀውስ አቅራቢያ በመብረቅ አደጋ የሶስት ሰዎች ሕይወት ማለፉ አነጋጋሪ ሆኖ ቀጥሏል። በዋሽንግተን ዲሲ ነጩ ቤተ መንግስት አቅራቢያ በተፈጠረ የመብረቅ አደጋ ሶስት ሰዎች ሲሞቱ አንድ ሰው ደግሞ ክፉኛ ቆስሏል ተብሏል። በአሜሪካ አሁን ላይ እየተመዘገበ ያለው ሙቀት ባለፉት 30 ዓመታት ታሪክ ውስጥ ከፍተኛ መሆኑም ተነግሯል። እንደ ተቋሙ ጥናት ከሆነ በአሜሪካ በዓመት በአማካኝ 40 ሚሊዮን የመብረቅ አደጋ የሚደርስ ሲሆን አብዛኞቹ በሰዎች ላይ አደጋ አያደርሱም ተብሏል። በመጨረሻም የአፍሪካ ህብረት እስራኤል በጋዛ የፈጸመችው የአየር ጥቃትን አውግዟል። የህብረቱ ኮሚሽን ሊቀመንበር ስድስት ህጻናትን ጨምሮ ከ30 በላይ ንጹሐን ተገለውበታል የተባለለትን የአየር ጥቃት በጽኑ በማውገዝ መግለጫም አውጥቷል። በዚህም ሙሳ ፋቂ መሐማት በመግለጫቸው ንጹሐንን ኢላማ ማድረጋቸውን አውግዘዋል። የእስራኤል የጸጥታ ኃይሎች የቀጠለው ህገወጥ ይዞታዎችን የማጠናከር እርምጃ ከዓለም አቀፉ ህግጋት እንደሚጻረር የገለጹም ሲሆን ፍትሐዊና ዘላቂ መፍትሄዎችን ለማፈላለግ የሚደረጉ ጥረቶችን ይበልጥ እንደሚያወሳስብም ነው የገለጹ። ህብረቱ አሁንም ከፍልስጤም ህዝብ ጎን መቆሙን እንደሚቀጥል ገልጸዋል። ምስራቃዊ ኢየሩሳሌምን በዋና ከተማነት በመያዝ ራሷን የቻለችና ሉዓላዊት ሀገር ፍልስጤምን ለመመስረት ለሚደረገው ቅቡልነት ያለው ጥረት ህብረቱ የማይዋዥቅ ድጋፍ እንዳለውም በድጋሚ አረጋግጣለሁ ብሏል። የሁለቱንም ሀገራት ህልውና ከግምት ውስጥ ያስገባ አስቸኳይ ዓለም አቀፋዊ ጥረት እንደሚያስፈልግ በማስታወቅም ጥሪ ማድረጋቸው ተነግሯል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።